እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ። መቼም አውደ ዓመት ነውና መጨዋወት መጠያየቅ ያለ ነው። እኛም እንግዲህ አውደ ዓመት ነውና ልንጨዋወት ልንጠያየቅ እንግዳ ጋብዘንላችኋል። በኢትዮጵያ ኪነ ጥበብ ውስጥ እጅግ በጣም ትልቅ አስተዋጽኦ አለው። በየሚዲያዎቹ የምናያቸውን ታላላቅ አርቲስቶች አስተምሯል። በትወናውም እጅግ በጣም ብዙ ቲያትሮችን ተውኗል። 27 ዓመት አሜሪካ ቆይቷል። የ27 ዓመት የአሜሪካ ቆይታው ምን ይመስል ነበር? እንዲሁም ደግሞ እዚህ እያለ ገጠመኞቹን አነሳስተን ዛሬ ለእናንተ ልንጨዋወት ልንገናኝ ነው። በዓል እንዴት እያሳለፋችሁ ነው? መቼም አውደ ዓመት ሲመጣ መጠያየቁ፣ አብሮ መብላቱ፣ መጠጣቱ፣ መጨዋወቱ ያለ ነው አይደለ? ልጅ አዋቂ ሳንል አምሮብን ተውበን በዓልን በጥሩ መንገድ ነው ሁላችንም የምናሳልፈው። እኛም እንግዲህ እንደዚህ አምሮብንና ተውበን ተገናኝተናል ማለት ነው። የዛሬ እንግዲህ
እንኳን አደረሰሽ፣
እንኳን አብሮ አደረሰን። እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንኳን ደህና መጣ።
ዓመት በዓል እንዴት ነው?
ቆንጆ፣
እሰየው እሰየው፣
በጣም አምሮብሃል።
እግዚአብሔር ይመስገን።
አሜን።
ዛሬ ፋሲካ አይደል?
አዎ።
እና ፋሲካውን ደግሞ ፋሲካ በመምሰል ራሳችንን በማስዋብ እንደገና መቼም ለእኛ ሲል ከሰማያት ሰማያት ወርዶ ከእናታችን ከድንግል ማርያም ተወልዶ ብዙ ኃጢአትን ተቀብሎ መጨረሻም በድል አድራጊነት አሸንፎ ኃጢአት ሆኖ እሱ ራሱ የእኛን ኃጢአት ተሸክሞ ከዚያ በኋላ resurrect አድርጎ ወይም ደግሞ እንደገና ተነስቶ ወደ አባቱ በመሄዱ የሚሰማን ደስታ እጅግ በጣም ጥሩ ስለሆነ በዚያን ዕለት መቼም እንዲህ እኛ ኢትዮጵያውያን በሀበሻ ልብስ ደምቀን ስንታይና ዘመድ ስንጠያየቅ ጥሩ ነው በሚል ነው።
በጣም እናመሰግናለን። ልክ ብልሃል። እንኳን ደህና መጣ በድጋሚ። ተማሪዎችህ ጋሼ ይለሃል። እንደው ብዙዎች ደግሞ አርቲስትም በጣም ብዙ ስያሜ የሚሰጡ ሰዎች አሉና እንደው ለዛሬ ጨዋታችን የትኛውን ስም ልጠቀም? ጋሼ ልበል፣ አርቲስት ልበል፣ የትኛውን ልጠቀም?
እንደ እድሜ ምናምን ቢሆን ጋሼ ብትይኝ እንደ በጣም እቀበላለሁ፣ ጋሽ ተስፋዬ ብትይኝ። ነገር ግን አሁን ደግሞ አንቺ እጅግ ደስ በሚል ሁናቴ ደስ የሚል ወደዚች ምድር ሌላ ልጅም ስላመጣሽ የልጅ እናትም ስለሆንሽ በዛ የተነሳ እኩል ስለሆንም ምንም አይደለም። ተስፍሽ ብትይኝ ወይም የኪነ ጥበብ ሰው ተስፋዬ ሲማ፣ የኔ ሙሉ ስም ደግሞ ተስፋዬ ሲማ ነው። አንድ ላይ brand ስለሆነ ጤና ይስጥልኝ ተስፋዬ ሲማ ብትይኝ ደስ ይለኛል።
ተስፋዬ ሲማ እንኳን ደህና መጣህ። ስለመጣ በጣም ደስ ብሎናል። እንደው ስለ ስም ካነሳን አይቀር ማለት ነው ብዙዎች ተስፋዬ ሲማን በተለያየ መንገድ ነው የሚጠሩት አይደለ? ምን ምን ብለው ሲጠሩት አስታውሰህ ታውቃለህ?
በፊት ትምህርት ቤት በማስተምርበት ወቅት ከተለያየ አካባቢ እንደ የአካባቢው ይጠሩኛል። ለምሳሌ ከመርካቶ አካባቢ እንደዚህ ሲጠሩኝ ጤና ይስጥልኝ ተስፋዬ ሲማ ምናምን ይላሉ። ወደ 4 ኪሎ እንደዚህ ወደ ፒያሳ አካባቢ ደግሞ ተስፋዬ ስዩም እንዴት ነህ ምናምን ይሉኛል። ወደ ቦሌ አካባቢ ደግሞ ያኔ ቦሌ ነበረ ብዙዎች ያሉት፣ ለመማር ሲፈልጉ ሲደውሉኝ ተስፋዬ ሳሚ ይሉኛል። አሁን ግን በቅርብ ከተማሪዎች አንዷ ስጦታ ስትሰጥና ደብዳቤ ስትጽፍ ያየሁት ጤና ይስጥልኝ ተስፋዬ ሲኒማ የሚልም አግኝቻለሁ።
ሲኒማም አለ። እሺ። አይ ምናልባት ምኞትም ይሆናል። ይሄ እኮ ትከፍታለህ።
ይሆናል፣ እውነት ነው።
እሺ፣ የተለያዩ መጠሪያዎችን ይሰጠዋል።
አዎ
የሳይንስ ተማሪ መሆን ነበር የምትፈልገው።
አዎ
እንደው የትወና ጥበብም ሳይንስ ነው አይደለ?
ነው።
ምኞቴን አሳክቻለሁ ብለህ ታስባለህ በሳይንሱ ደረጃ?
አዎ። አይ እኔ high school በነበርኩበት ወቅት የ natural science ተማሪ ነኝ። ሁለቱ ያው ሳይንስ ነው ሁሉም ነገር ትምህርቱ፣ ግን social science እና ማህበራዊ ሳይንስ እና የተፈጥሮ ሳይንስ ተብሎ natural science እና ነገር social science ተብሎ ነው የሚከፈለው። እና እኔ የፊዚክስ፣ ኬሚስትሪ፣ ባዮሎጂ ተማሪ ነኝ እና መሆን የምፈልገው pharmacist ነው ወይም ደግሞ ሐኪም ነው። እና የመጀመሪያ ምርጫዬም 4 ኪሎ ሳይንስ ነው። ሁለተኛው ደግሞ አስመራ ሳይንስ ነበር። ነገር ግን ስም ጋዜጣ ላይ ሲወጣ ተስፋዬ ሲማ 6 ኪሎ social science ነው የተመደበው። እዛ ደግሞ በገባሁበት ወቅት ያኔ ብዙ ተማሪ ይገባና በአንድ ጊዜ ለ Christmas ብዙ ሰው፣ ለገና ብዙ ሰው ይባረራል። ያኔም አሁን እነ ኦቴሎን፣ እነ አዛውንቶች ክበብን፣ ባልቻ አባ ነፍሶ እነዚህ ቲያትሮች ስመለከት ልክ ለእኔ እዛ ቦታ ላይ ነበር ወሊሶ ነው የሚመስለኝ ባልቻ አባ ነፍሶ። ወይም ደግሞ ኦቴሎን ስትመለከት Venetian ነው የሚመስለው መድረኩ ራሱ፣ ሰዎቹ። አበበ ባልቻ ለእኔ ኦቴሎ ነው። ወይም ደግሞ አውላቸው ደጀኔ እውነት ባልቻ አባ ነፍሶ ናቸው። እና ተመስጬ ከውስጥ የነበር የማየውና ልካ ውስጥ ነበረ ያ ውስጥ የነበረው ነገር እዛ እነሱን ሳይ ለምን theatre arts department አልመርጥም አልኩና ብዙዎች theatrical art ይላሉ። ያ ትክክል አይደለም። Theatre arts ምክንያቱም ቲያትር የብዙ ጥበባት ቅምር ውጤት ነው። የደራሲው፣ የተዋናዩ፣ የአዘጋጁ፣ የመድረክ ላይ የሚሰሩ፣ ከመድረክ ጀርባ የሚታዩ በርካታ ሰዓሊያን፣ የድምፅ ባለሙያዎች፣ ሜካፕ፣ ፊት ሜካፕ፣ የአልባሳት ባለሙያዎች ያሉበት ነው እና የነዚህ ሁሉ ቅምር ውጤት ስለሆነ በጣም ኃይለኛና ጉልበተኛ ጥበብ ነው እና መርጬ ገባሁኝ።
16 ተማሪዎች ነበራችሁ በክፍል ውስጥና እስቲ እነማን ነበሩ የምታስታውሳቸው? እንደው 16ታችሁም ጨረሳችሁ?
16ታችን
Christmas የደረሰበት የለም?
ነው። እንግዲህ Christmas ምን ያለው ችግር ምን መሰለሽ፣ freshman ነው። Department ከመረጥሽ በኋላ በቃ ያው F ካላመጣሽ በስተቀር፣ ብዙ ካልተንኮታኮትሽ በስተቀር የመውጣቱ እድል አንዴ ሁለተኛ ዓመት ከገባሽ በኋላ ችግር የለውም። Department ኡ የምንመርጠው ሁለተኛ ዓመት ስንሆን፣ ሁለተኛ ዓመት ስንሆን 16ታችንም ወንድ ነን፣ ሴት የለንም።
አዎ፣ ከእናንተ ቀጥሎ ነው ሴት ተዋናዮች መማር የጀመሩት። አዎ።
No, እነ መንበረ ታደሰ አሉ፣ በፊትም አሉ፣ ግን ወይ ከኛ የቀደሙ አሉ ወይም ደግሞ ከኛ በኋላ። ስለዚህ ከኛ በኋላ የነበሩት ጀማነሽ ሰለሞን፣ ጊፍቲ አባስያ አሁን አምባሳደር ናት።
አምባሳደር ጊፍቲ አባስያ ከእናንተ በፊት ነበር እንደጨረሱት?
ከኛ በኋላ ነው፣ ከኛ በኋላ።
ከእናንተ በኋላ ነው የጨረሱት። አዎ።
እኛ third year ያለ እነሱ second year ነበሩ። ጀማነሽ ሰለሞን፣ ኤልሳቤጥ መላኩ፣ የሻሽ ወርቅ በየነ እነዚህን ነበር እየተዋስን ከነሱ ጋር ቲያትር የምንሰራው እና እኛ 16ታችንም ወንዶች ነን። አሁን የተወሰኑት ሞተዋል። ካሉት መካከል ካናዳ ሰይፈ ተስፋዬ አለ፣ የሮሆቦት ባለቤት ኃይሉ ከበደ አለ፣ ኩራባቸው ደነቀ ጎበዝ ተዋናይ፣ ጎበዝ አዘጋጅ፣ ቲያትር ቤትም ስራ አስኪያጅ ነበር እሱ አለ እና ሌሎችም በተለያዩ የሙያ ዘርፍ የተሳተፉ ያሉ እነ ካሳ ወልደሰንበት፣ እነ አብርሃም የመሳሰሉ አሉ እና 16ታችንም አብረን ነበር። 16ታችንም ምን ልክ እንደ ኮሪያ ወታደር አብረን ነው የምንጓዘው። አንድ ሰዓት ሲቀረው ነው ወደ class የምንሄደው እና እንጫወታለን። አህመድ የሚባል አለ፣ አሁን ነፍሱን ይማረውና ዮሐንስ ብርሃኑ የዚህ የንጉጊ ዋ ቲዮንጎን Black Hermit ወይም ደግሞ ጥቁሩ መናኝ የሚለውን፣ በኋላም ደግሞ ነቃሽን ሰው ለሰው የሚለውን ቲያትሮች የጻፈ ጎበዝ ባለሙያ ነው። አሁን ግን አርፏል። እነዚህ የኔ batch ኦች ነበሩ። ልክ ስመረቅ በ distinction ነው የተመረቅኩት። በወቅቱ ከነበሩት ከፕሬዚደንት መንግስቱ ኃይለማርያም እጅ ነው የመቀበል እድል የገጠመኝ። እንዴት ግን ተነስተህ እንዴት ሄደ እንዴት ተቀበልክ ለሚለው ሁሉ እጅግ በጣም
እንዴት ነበር ቆይ ስምህ ሲጠራ መጀመሪያ የተሰማ ስሜት?
እንትን ነው። በጣም ይሄ አሁን እንኳን ደስ ያላችሁ እንኳን ደስ ያላችሁ የሚለው የባህል ማዕከሉ ሙዚቃ እንትን ሲል ነበሩ በጣም ትላልቅ እንደነ ፕሮፌሰር ጌታቸው ቦሎዲያን የመሳሰሉ ታላላቅ ምሁራን የነበሩበት ነው እና ባለስልጣኖችም አሉ። በወቅቱ ደግሞ ፕሬዚዳንት መንግስቱ ኃይለማርያም በጣም ነው የሚፈሩት። ስለዚህ የኔ ስም ሲጠራ ከ department ኡ በጣም ነው የደነገጥኩት እና ፎቶግራፉን ሳይ ነው እንጂ እንዴት አድርጌ ተራምጄ ወደ መድረኩ ላይ ወጥቼ፣ ልደት አዳራሽ ነው፣ ልደት ተቀብዬ በዛም ወቅት የትምህርት ሚኒስተር የነበሩት እነ ብልልኝ መንዳፍሮ የሚባሉ ሰዎች ነበሩና እነሱን ጨብጬ ፕሬዚዳንት መንግስቱን ጨብጬ እንዴት እንደተቀበልኩ ማቀው ነገር የለም። እንዴት አይነት ስሜት እንደነበር እና አንዳንድ ጊዜ እንደዚያ excite ትሆኛለሽ እና እንዳሁኑ አልነበርም። ብዙ ነገር ቀለል ቀለል ተደርጎ አሁን ነው ዶክተር የሚባለው፣ ሎሬት የሚባለው፣ ጀነራል የሚባለው ነገር እየቀለለ እየቀለለ የመጣው አሁን ነው እና በጣም እጅግ በጣም አስፈሪና የሚደንቅ በቃ excite የሚያደርግሽ ቻልኩበት፣ ጎብዣለሁ፣ ስለዚህ መበርታት መጠንከር አለብኝ ወደሚል ስሜት የሚወስድሽ ነገር ነው። በጣም exciting ነበር። በጣም ቀኑ ቆንጆ ነበር።
እንደው በትምህርት ቤት እኛ እንኳን የማታ ተማሪ ሆነን በጣም ብዙ ነገሮች እንሰማለን ስለ ቀደም ስለነበሩ ተማሪዎች። እናንተ እንደውም የቀን ተማሪ ነበራችሁ፣ እዛ ነበር የምታድሩት። እርስ በርስ የመገናኘት እድላችሁ፣ የማውራት እንዲሁም ደግሞ የተለያዩ መጽሐፎችን የማንበብ፣ ቲያትሮችን የመስራት እድላችሁ በጣም ከፍተኛ ነው እና ስለ ቀድሞ ተማሪዎች ስንሰማ በጣም በቃ ደስ ይላል የነበራችሁን ፍቅርና እንደውም ቅድም አምባሳደር ጊፍቲ አባስያን ስናነሳ አንድ ገጠመኝ ገጥሟችሁ ነበር መድረክ ላይ። እንደው ትምህርት ቤት እያላችሁ ነው ወይስ በሌላ ከትምህርት ቤት ከወጣችሁ በኋላ ነው የገጠመኝ የገጠመው?
ነው እዛው ትምህርት ቤት ዩኒቨርሲቲ እያለን ነው እና የተለያየ የ stage አይነት experimental ስንሰራ ይህንን በ theatre in the round በሚለው በክብ ዙሪያ መድረክ ላይ ለመስራት ተሞከረ ማለት ነው። እና እኔ ፓስተር ሆኜ ነው የምሰራው፣ ኬንያዊ ፓስተር። እና ምንድነው በዛ ሀገር ባህል ይሄ ጥቁሩ መናኝ በጣም በሚገርም አይነት አንዲት እጅግ በጣም የሚወዳት ልጅ አለች። ያቺን ልጅ ሁልጊዜ አንድ ቀን ጠይቃታለሁ ሲል አጋጣሚ ሆኖ የኬንያ ዩኒቨርሲቲ የመሄድ እድል ይገጥመዋል። እዛ እንደተቀመጠና እንዳለ በገና በ3 ወር ውስጥ ደብዳቤ ይደርሰዋል። ታላቅ ወንድሙ ያችን ልጅ አጭቷት እንደሆነና ሊያገባት እንደሆነ የሚገልጽ ደብዳቤና እንዲመጣ የሚገልጽ ነው። እሱ ይወዳት የነበረችው ወንድሙ ሲያገባ በጣም ይበሳጫል። በዚህ የተነሳ አልሄድም ብሎ እንደቆየ አንድ ዓመት ሲሞላው አጋጣሚ ሆኖ ያ ታላቅ ወንድሙ በሞተር ብስክሌት ሲሄድ እርሻ ቦታ ላይ ይገለበጥና ይሞታል። የመርዶ ይደርሰዋል። ነገር ግን በባህላቸውና በወጋቸው የወንድሙን ሚስት ማግባት ግዴታ ነበረበት። ስለዚህ መሄድ ነበረበት። እሱ ደግሞ ይህንን ሀሳብ መቀየር አለብን የግድ፣ እኔ ድሮ አፍቅሬያት ነበር፣ አሁን ወንድሜን አግብታለች፣ ወንድሜን ፈታል፣ ወንድሜ ሞቷል። ስለዚህ እኔ አሁን አግብቻት እሷን ወንድሜን ነው እያሰበች የምትኖረው እኔን ነው እና እኔ የኔን ሚስት ነው የምፈልገው። ስለዚህ ይሄ ባህል መቅረት አለበት ብሎ ነው የሚመጣው ወደዛ። እና እኔ ደግሞ እናትየው ደግሞ ተበሳጭተዋል። ባህልና ወጉ መከበር አለበት ይላሉ። ጊፍቲ አባስያ ናት የምትጫወተው። እኔ ደግሞ የማህበረሰቡ የሃይማኖት አባት ሆኜ ነው። ስለዚህ ፊታችንን በተቻለ መጠን ኬንያዊ እንዲመስል ጠቆርቆር ጠቆርቆር አድርገነዋል። ከዛ ቀሚስ ነው የለበስኩት፣ ካባ እና ቀሚስ ካቶሊክ ስለሆነ። እና ወንበሮቹ አንደኛው እኔ የምቀመጥበት ወንበር እንደዚህ በርጩማ አላለ እና አንደኛው እግር ትንሽ አጠር ይላል። ከዛ ተይ የለሽ ልጄ ተይ እንደዛ አታስቢ፣ እንዲህ አትሁኚ፣ ልጅሽንም አክብሪው፣ ይሄ ነገር እንዲህ መሆን አለበት ብዬ ስናገር እባክዎን ተወኝ ብላ ብስጭት ብላ እንዲህ ገፍተር ነው የምታደርገው። ስገፈተር ወንበሩ አጭር ስለሆነ እኔ ተገለበጥኩ ማለት ነው። እና ቀሚሱ ተገለበ እና ፊቴ ጥቁር ነው፣ ቀለም ተቀብቷል፣ ምናምን ሜካፕ ተደርጓል። እግሬ ቀይ ነገር ነው። እግሩን እዩት፣ እግሩን እዩት። እና ከዛ ደነጋግጬ ምናምን ስሸፍነው አንዳንድ ጊዜ የሚታዩች ነገሮች አሉ።
ቅላቱ ታየ።
ብዙ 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 በቲያትር ላይ በዚህ እድሜ ብዙ አይነት ነገሮች ገጥሞኛል። መጀመሪያ ስራ የተመደብኩት አርሲ ነው።
አዎ
አርሲ ሄጄ በጣም ተከራይቼ የምኖርበት ቤት በጣም ንፋስ ቆርቆሮውን በጣም ነው የሚያርገበግበው እና ማታ በጣም ብስጭት ብያለሁ። እና በነጋታው መጥቼ አሁንም ንፋሱ ሊመታው ሲሆን የሆነ ትልቅ ድንጋይ አነሳውና እንዲህ ብዬ ቆርቆሮ ላይ ዛኒ ጋባ የሚባል ቤት ነው ጣልኩት። ከዛ እዛ ላይ ቁጭ አለልኝ ወንድ አንበሳ ደግሞ ጡንቻም ነበረኝ እና ድንጋዩ ተንከባሎ መጥቶ ግንባሬ ተረተረው ማለት ነው።
አይሳቅም በዚህ ቅርብ። እሺ እንዴ
ገና fresh ነኝ፣ አገሩን በደንብ አላውቀው፣ ጨለማ ነው፣ ተሰንጥቋል። በቃ ያው የመሳቅ የማልቀስ የመጫወት እንደገና ብዙ ወደ ሆስፒታል የምትሄጅበት መንገድ የለም፣ አስፈሪ ነው። ከዛ በኋላ ከበርካታ ዓመታት በኋላ አሜሪካ ነገር ማክቤት የሚባለውን ቲያትር ስሰራ ማክቤዝን ነበር የምጫወተው እና እዛ ላይ ደግሞ ስሰራ ልክ በጎራዴ መመደብ እንትን ማለት ነበረብን። እና እኔና የኔ ተማሪ የነበረው ቴዎድሮስ ለገሰ ጎበዝ ተዋናይና ጸሐፊ ነው፣ አዘጋጅ። ከእሱ ጋር ነው ማክቤዝ፣ እሱ ማክዳፍን ነው የሚሰራው እና መጨረሻ በጎራዴ ነው የሚከታከተው እና ተለማመድን እና አዘጋጇ አለም ፀሐይ ወዳጁ ናት። ስለዚህ እባካችሁ ተጠንቅቁ እናንተ ልጆች ይሄ ነገር ጎራዴ አያያዛችሁ እና እንትኑን አታውጡት፣ ከአፎቱ አታውጡ፣ የቆየ ነው፣ ከብዙ ከቆየ ቦታ ስላመጣው ጥሩ አይደለም።
ትክክለኛ ጎራዴን ነው
አዎ እኛ ግን ከዛ ጀመርን እያልን እያልን ተለማመድን ማለት ነው። እና ህዝብ ገብቷል፣ አዳራሹ ተከፍቷል፣ ነገር ተጀመረ እና የመጨረሻው scene ነው እና እየተከታከተን ሴት ሳላስበው እሱ በኃይል ወረወረ። እኔ ስመክተው የእሱ ጎራዴ የኔን ጎራዴ መታና ዘውድ የጫንኩት ከዛ ከዚህ ጀምሮ እስከዚህ ተተረተረ ማለት ነው። እና መድረክ ላይ ነው፣ ደም ነው ግን የመጨረሻው part ነው። ስለዚህ ጎራዴን ጥዬ ያው እንደሞተ ሰው እንደሚሞት ሰው ወደ ኋላ ብዬ ሄድኩ። Scene ኡ ይዘጋል። እና አንዳንድ ጊዜ ለሙያው እንደዚህ ያለ ነገሮች የሚከፈሉ እንትኖች አሉና።
የሚከፈል መስዋዕትነት። አዎ የምንገኘው ትንሳኤው ላይ ነው። በየቤታችሁ ሆናችሁ ይህም በዓል እያከበራችሁ ያላችሁ በሙሉ መልካም በዓል ይሁንላችሁ። መቼም እየተበላ እየተጠጣ ጨዋታው ደርቷል። እኛ ጋርም እንግዲህ እየተጫወትን ነው የምንገኘው። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። እንግዲህ ብንጠቅስ መቼም ቀኑም አይበቃንም። እጅግ በጣም ብዙ አርቲስቶችን አፍርተሃል፣ አስተምረሃል። ብዙዎቹም እንግዲህ ጋሼ የሚሉህም ለዛው ነው፣ የእውቀት አባታቸው ጭምር ነህና ከአንተ ከትላልቆቹ ያገኘሃቸውን ትላልቅ ትምህርቶች በስነ ምግባር አንድ ላይ አድርገህ እንግዲህ ለብዙ ተማሪዎች ማካፈል ችለሃል። እንግዲህ ብዙ ተማሪዎችም አንተ ጋር ለመማርም በቅተዋል። እንደው የሀገራችን አንድ ታላቅ የማስታወቂያ ባለሙያንም አስተምረ ነበርና እንደውም የተነጋገራችሁት ንግግር እንደነበረም አስታውሳለሁኝ። እና እንደው ያን ነገር ታስታውሰዋለህ? እንግዲህ ማስታወቂያ ባለሙያ ስል እንግዲህ ሽመልስ በቀለ ማለቴ ነው። እና እንዴት ነበር? እስቲ ያን ነገር አጫውተኝ።
ሽሜ በጣም ጎበዝ ባለሙያ ነው። በሚገርም ግን ከዛ በፊት እሱ ሌላ እኔ ጋር ከመምጣቱ በፊት ሌላ ድርጅት ውስጥ ይሰራ ነበር። በኋላ ግን ከዛ ስራ ወጥቶ ባህር ኃይል ማስታወቂያ ያወጣል እና ባህር ኃይል ዋናው መስሪያ ቤት ያለው አሜሪካን ኤምባሲ አጠገብ ነው። ነገር ግን እሱ የመጣው እኛ መስሪያ ቤት ፊት ለፊት ያለው የባህር ኃይል ስፖርት ክለቡ ነው። ቢያይም እዛ ምንም ማስታወቂያ የለም። ስለ ድንገት ፊቱን ሲያዞር እኛ ተሰብስበን እኔ ከልጆቼ ጋር ብዙ ስናወራ ይሰማል። ከዛ በኋላ ምንድን ነው የተሰበሰቡት ይላል። አዎ ተስፋዬ ሲማ የቲያትር ትምህርት ያስተምራል፣ እሱ ጋር ነው ሄጄ ልመዝገብ ይልና ይመጣልና ይጠይቀኛል። እባክህን አንተ ጋር መማር እፈልጋለሁ፣ ቲያትር በጣም የምወደው ይላል። አይ እኔ ወንድም አሁን ጨርሰናል፣ ምዝገባም ጨርሰን የሚፈተኑትን ፈትነን ጨርሰን አሁን ወደ ማስተማር ልንጀምር ነው አልኩት። ግድ የለም እባክህን ብትመዘግበኝ ጥሩ ነው፣ ስላላወቅኩ ነው መዝግበኝ። ለአንድ ሰው ቦታ የለህም አለኝ። አይ እንኳን ለአንድ ሰው ለግማሽም ሰው የለም አልኩት። ከዛ በኋላ አየ በጣም ኮስተር ያልኩ ነኝ እኔ፣ እንደዚህ አሁን እንደሚታየው ትንሽ ፈገግ እንደምለው ጥልጥል እንደምለው አይደለሁም። እርግጥ ብዬ በጣም ተማሪዎች በጣም ይፈራሉ። ምክንያቱም አንድ መምህር የሚሆን ሰው፣ አንድ ዲሬክተር፣ የቲያትር ዲሬክተር የሚሆን ሰው፣ አንድ የፊልም ዲሬክተር የሚሆን ሰው በመጀመሪያ ደረጃ አዋቂ መሆን አለበት። በሁለተኛ ደረጃ ደግሞ እንደ ወንድም አዛኝ፣ እንደ አባት ርህሩህ፣ እንደ አለቃ ቁጡ መሆን አለበት የሚል ሀሳብም ስለነበረኝ ያኔ no no አይቻልም አልኩት። ታየኝ ፊቴን፣ ልጆቹንም አያቸው፣ አይ አይመዘግብህም አሉት። ከዛ በኋላ ሁል ጊዜ እንደምለው ይላል አንድ ሰው በመጨረሻው ሰዓት አንድ ቦታ ሄዶ ያስበው ነገር ካልተሳካለት የመጨረሻውን ንግግር ተናግሮ መሄድ አለበት የሚል የፈረንጆች አባባል ስላለ ጀርባዬን አዞርኩና ስማ፣ እኔን ብታስተምረኝ ነገ ትኮራብኛለህ፣ እኔ ግን ታዋቂ ሰው መሆኔ አይቀርም። ካላስተማርከኝ በኋላ ግን ይቆጫል፣ ምን ነው ባስተማርኩት ኖሮ ትላለህ ብሎ ጉራውን ነፋ ማለት ነው። እኔም መምህሩ እንደዚህ አልልም ምናምን ነገር አልኩትና ሄድ ሲል ናናናናና አልኩት።
እሺ።
ከዛ ገባን። እስቲ መድረክ ላይ ውጣና የሆነ ነገር አሳይ እስቲ እንዲያው ፍቅር ካለ። እውነትም በሚገርም ሁናቴ የሞሌር መንጠቆ የሚል ቲያትር አለ እና ብዙ ጊዜ ጥላሁን ነው የሚሰራው እና ጥላሁን ከነ እግር አረማመዱ፣ ከነ ቦርሳ አያያዙ፣ ከነ ድምፁ ምናምን በጣም ለየት ያለ ነው እና ያንን መድረክ ላይ ቁጭ በቃ ራሱኑ ጥላሁንን ኮፒ ነው ያደረገው። የእግር አነሳሱ፣ የእጁ፣ የቦርሳ አያያዙ፣ የአነጋገሩ በቃ በደንብ አይቶታል፣ observe አድርጎታል በደንብ አድርጎና ያንን በደንብ አድርጎ ነው የቀጸለው። በል እንግዲህ እስቲ ሁኔታውን እናያለን ቀጥል አልኩት ማለት ነው እና ገባ ክፍል። ከዛ ጎበዝ ተማሪ ሆነ።
መማር ጀመረ።
አሁን እንዲያውም በጣም ምራቁን የዋጠ ሌሎችን የሚያስተባብር በጥሩ ሁናቴ። ከዛ በኋላም ወጣን። Graduate ካደረጉ በኋላ እኔ በአብዛኛው በየዓመቱ ሲጨርሱ ከልጆቼ ጋር ነው የምሰራው እና direct ያደረኩት የፌዝ ዶክተር የሚል ሞሊየርን ነው። ሞሊየር፣ ፈረንሳዊ ሞሊየርን ጋሽ ጸጋዬ ወይም ሎሬት ጸጋዬ ገብረመድኅን የተረጎሙት ነበር። እሱን ከዚቀኛው ጆሮ ጋር በመሆን ብሔራዊ ቲያትር አቀረብኩት። ቆንጆ ነበር። እዛ ላይ በጣም ጎበዝ ነው የሚጫወተው። በጣም የመድረክ ጎበዝ ተዋናይ ነው። ግን አሁን ማስታወቂያው ስራ የራሱን brand ይዞ የራሱን ድምፅ ይዞ ባለቤቱም ጭምር በሌላ ጉዳይ ትምህርት ቤቴ እንትን ብቻም አይደለም፣ ትምህርት ማስተማር ብቻ ሳይሆን የበርካታ ወጣቶች ትዳርም የሚይዙበት መንገድ ሆኗል።
አዎ ሶፊያ ሚማ።
እሱም እዛ ነው ትዳርም እስከ መያዝ ደርሷል። ሌሎችም እንደዚሁ እዛ ተገናኝተው የተጋቡ በርካታ ሰዎች አሉና እንደዚህ አይነት ገጠመኝ ነበረኝ።
በዚህ አጋጣሚ ባለህበት እጅግ በጣም ነው የምናከብርህ። ለሙያ ስለምሰጠው ቦታና ጊዜ ደግሞ እጅግ በጣም ክብር አለን። ግን ደግሞ በመድረኩም ልናይህ በፊልሙ ልናይህ እንፈልጋለን እና እንግዲህ አስብበት ለማለት ያክል ነው። እስቲ ካስተማርካቸው ተማሪዎች መካከል እንደውም እኔ ስጠያይቅ እኔ መርቄው ነው አሜሪካ ሄደው ተብያለሁ። የምታስታውሰው ሰው አለ በምርቃት ጎበዝ የሆነ?
በጣም የሚገርምሽ ምናልባት ሊሆን ይችላል። ያው የእድልሽ መስመር ከየት እንደሚመጣ አይታወቅም ይመስለኛል። ገና እንደገና እንደመጣ ይመስለኛል። መኮንን ይባላል። አሁን የፖሊስ ሰራዊት ውስጥ መሰለኝ። ከዛ አሁን እዛ ደግሞ ጡረታ ወጥቶ እዚህ ባላገሩ እንደሚሰራ አውቃለሁ። እና በጣም ከሚገርሙኝ ቅመም ከሆኑ ተዋንያን መካከል አንዱ ነው። ከዛ በኋላ እንዲያውም ከአብርሃም እዚህ የባላገሩ ቴሌቪዥን ኃላፊ ያኔ በጣም ገጣሚ ጎበዝ ነበር እና እሱንና አንዲት ሌላ ዘር መጬትን ሆና የምትሰራ ልጅ ከኔ ትምህርት ቤት ነው ወስዶ ማሰራት ጀመረና እዛ ላይ ትምህርት ቤት ውስጥ የምናደርጋቸው በተለይም የዚህን የገጠሪቱን ኢትዮጵያ ሕይወት የሚያሳየውን ነገር accent ኡን፣ አነጋገሩን፣ ምረቃውን፣ የተለያየውን ነገር ሁሉ ይመስለኛል የወሎ ልጅ ነው። በጣም በጣም ያሽጎደጉደው ነበርና ሁልጊዜ ስንጨርስ የእሱን ምርቃት እንሰማ ነበርና በጣም ጥሩ አይነት ሳቢ ነበረው። በኋላም በዚህ በሬዲዮ ድራማ በሚያቀርቡበት ወቅት በጣም ብዙ ነገር ለአብርሃምም ግብአት ሆኖት ብዙ ነገር እንደሰራ ይሰማኛል። እሱ ነው ብዬ ነው የማስበው።
ልክ ነህ። እንግዲህ እኛ ያው በ character ስሙ ባይኬ ነው የምንለው።
ባይከዳኝ
መኮንን ተፈሪ እጅግ በጣም ጥሩ አርቲስት ነው። በተለያዩ ቦታዎች በጣም ቆንጆ ቆንጆ ስራዎችን ሰርቷል። ለምን አንጋብዘውም ታዲያ?
አለ ካለ።
እንኳን አደረሳችሁ።
ሰላም ነው። እንኳን አደረሰ።
እንኳን አደረሰ።
እንደምን አለ?
እንኳን አደረሰ።
ባይክዬ።
እንኳን እንኳን ለብርሃነ ትንሣኤው አደረሳችሁ አደረሳችሁ። እንኳን እንኳን አደረሳችሁ። እንኳን አደረሰ።
እንኳን አደረሳችሁ።
እንኳን አደረሰሽ አንቺንም በድጋሚ።
አዎ።
እንኳን አብሮ አደረሰ። በነገራችን ላይ ባይኬ በትወናውም በደንብ እናውቀዋለን እና እንደውም ለየት ያለ ትወና በመስራት ከዛ ደግሞ ቅድም እያነሳሳን ነበር እንደው የእሱ ምርቃት ነው እዛ አሜሪካ ያስገባህ እያልኩት አዎ በደንብ አስታውሳለሁ እያለ ነበርና እንዴት ነበር እስኪ ተዋወቃችሁበትን ጊዜ እስኪ አስታውሰን ባይኬ።
አይ እውነቱን ነው። በመጀመሪያ ፈጣሪን አመሰግናለሁ ለዚህ ለጥበብ እውቀት። በሁለተኛ ከፈጣሪ ቀጥሎ የዚህ ጥበብ ደረጃ ላይ እንድደርስ ያደረገኝ ተስፋዬ ሲማ ነው። እና ምንድነው ክረምት ላይ 84 ነው ማስታወቂያ ወጣና ሰው ምናምን ነገረኝ እና እኔም ከክፍለ ሀገር እንደመጣሁ ነው። ከዛ በኋላ ያው ተመዘገብን። 12ኛ ክፍል የጨረሰ ተባለ። እኔም ጨርሼ ነበር እና ገባን። አጋጣሚ አብዛኛው የአዲስ አበባ ልጅ ምናምን ነው፣ የገጠር ልጅ እኔ ብቻ ነኝ። እና ተስፍዬ ድምፄን ሰምቶ ነው መሰል ሳወራ ስናገር በቃ ይሄ የገጠር ድምፅ ነው እስካሁን አላገኘሁም ብሎ እንደው በዛም በዛም አድርጎ አሳለፈኝ። እንደው በቃ accent ኡን ስለፈለገው ከዛ በቃ
ደግሞ ያኔ ቀጭንም ያው አመዳም ብጤ ነገርም እንዲያው ልቁስቁስ ያልክም ገና በቃ ነበርና አሁን በእርገት ብሎ ያው አሁን ምናምን ሲናገር መቼም አንዳንዴ ከአብሮ አደግ አትሰለፍም ይባላል።
አዎ ወይ ታሪክ። አዎ አይ እውነቱን ነው። አይጤ የበላው ዳንቴል ነበር የሚመስለው። ይችን ሲባጎ ይችን ነበር የማክለው። ከዛ በኋላ ነው በቃ ያው እድሜም ሲመጣ እየጨመርን መጣን እና
ፀጉሩም እንዲህ አልነበር፣ ጠቁር በጥቁር ነበር።
አልነበረም።
አዎ
አዎ በጥቁር ነበር። በቃ ግን አይ ተስፍዬ እንደው በስንት አሁን በ32 ዓመቴ አገኘሁት። አዎ 84 ነው በቃ የኮርሱን ጀመርኩኝ።
በ32 ዓመት።
ያው ጨረስን። ከዛ በኋላ በቃ እሱም ተነስቶ አሜሪካ የሚባል ሀገር ሄደ። አሁን ይኸው።
አርቲስት መኮንን ተፈሪም እንግዲህ ተቀላቅሏል። እኛ ባኬ ነው የምንለው። ጨዋታው ደርቷል። ሁላችሁም መልካም በዓል ይሁንላችሁ። እኛ እንመለሳለን። መልካም ጊዜ። እንደው ባይክዬ ያኔ ተስፍሽ ሲሄድ የመረከው ምርቃት ነበር አይደል? እንደው እሱም ያነሳዋል። 27 ዓመት ነው አሜሪካ የቆየው በዛ ላይ እና እንደው እስቲ እሱን ምርቃት ታስታውሰዋለህ?
አዎ ለምን መሰለሽ አስታውሰዋለሁኝ። ተስፍዬን እኔ ብቻ አይደለም የምወደው፣ ጠቅላላ ተማሪው በሙሉ ይወደዋል። ሲቀርብም በፍቅር ይቀርባል። እንደ ወንድምም እንደ ጓደኛ ያደርግሻል። Class ስትገቢ ደግሞ እንደ መምህር ነው። አዎ እና በጣም ለእኛ ልጆች በጣም ፍቅር ስለሚሰጠን ከፍቅሩ የተነሳ በቃ ምንም አላልኩም፣ መረቅ አልኩና ተስፍዬ ያዛለን በቃ ወደ ማታ የምንወጣ ስንል ያዝ እንግዲህ አልኩት። ወራሃቡል አልኩት። ወራሃቡል ወራሃቡል አሜን በሉ ነው። ወራሃቡል ወራሃቡል ይስጥህ ይስጥህ ከሰጠ አይንሳህ የእህል አማላ የወተት ሎላ አንተ ጋር ይሙላ አገርህ ደጋ መብልህ ስጋ ከስጋም ብርንዶ ጠላታችን በመንዶ አገራችን መንዝ መጠጣችን ብርዝ ከብርዝም የማር ደጃችን ይመር አቦ ተስፍዬ ከዚህ ውልቅ ፎቁ ጥልቅ ከዚህ ውልቅ አሜሪካ ጥልቅ አልኩት።
አሜን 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 አሜን።
ወዲያውኑ በስንተኛው ጊዜ እሰማለሁ ሄዷል ብለው ቁጭ አሉ። እኔም ደግሞ ሬዲዮ ጣቢያ ወዲያውኑ ገባሁኝ። ሬዲዮ ድራማ ነበር የምሰራው። ከዛ በኋላ ሄደ ምናምን አሜሪካ ነው። አዎ። እና የሚያገኙ የእኛ ተማሪዎች የኛ ጓደኞች አንተ ምርቃት ለሱ አሜሪካ ከተትክ እኛን መርቀን አለ። እንግዲህ እጣው ደረሰው ሄደ በቃ እንግዲህ
በኋላ ቢመረቁም ቢመረቁም አልሆነም አልሆነም።
አረን በኋላ ብንመርቅ እንደው እዚህ ደቡብ አፍሪካም የሚሄድም ጠፋ።
እና ደቡብ አፍሪካ ስትል ምን ትዝ አለኝ፣ አንድ የአፍሪካ ሀገር ሄዳችሁ ነበረ እና አንድ ተማሪህን አግኝተኸው ነበር። ምን የገጠማችሁ ገጠመኝ አለ?
የሚገርም ነው። አንዳንድ ጊዜ ያው በዚህ ኮርስ ውስጥ እነሱ ሲማሩ በርካታ ሰዎች በኋላ እየተወደደ እየተወደደ 5,000 6,000 ሰው ይመዘገብ ጀመር። እንዲያውም በፊት ይከለክሉ የነበሩ እናቶች ልጆቻቸውን ይዞ ይመጣሉ፣ ባሎች ሚስቶቻቸውን ይዞ ይመጣሉ። እና በዚህ የተነሳ በርካታ ሰዎች ውስጥ መካከል እኔ ደግሞ 40 ሰው 45 50 ሰው ነው የምወስደው። በዚህ የተነሳ ብዙ ሰዎችን ያው እንዲሄዱ ይደረጋል። ባለፈው የዛሬ 15 ዓመት ገደማ ይመስለኛል Cross the Boundary Art Festival የሚባል እዚህ አዜብ ወርቁ፣ መዓዛ ወርቁና ሱራፈል ወንድሙ አዘጋጅተው ነበር። እኛም ከአሜሪካን ሀገር እኔ አበባየሁ ታደሰና ቴዎድሮስ ለገሰ ሆነን መጣን ማለት ነው። ቲያትር ልንሰራ የሚስቶቼ ባሎችን አሁን ይሰሩታል አለም ሲኒማ። እንደገና ደግሞ የፌስቡክ የሚል ነበር የምንሰራው። ከዛ በኋላ እዚህ ሸዊትና ሀና ዮሐንስን ይዘን ወደ ደቡብ አፍሪካ ሄድን ማለት ነው። እዚህ ካሳየን በኋላ እዛ ካሳየን በኋላ በጣም በሚገርም ኬፕታውን፣ ጆሃንስበርግ እና አንድ የሆነ ሌላ ከተማ እንደዚሁ አሳየን እና ደርበን። ከዛ በኋላ አንድ ሰውዬ በጣም እንትናልና ዛሬም እራት እኔ ጋር ነው የምትበሉት አለ። እኛም እሺ አልን፣ ጥሩ ነው። ከዛ ተያይዘን ሄድን። ቤቱ ስንሄድ ገና ለመግባት ሶስት security ሶስት ኬላ ታልፊያለሽ። ያም ጠባቂዎቹ ኢትዮጵያ አየር ወለድ የነበሩ ምናምን ናቸው። ከዛ በኋላ አልፈን ስንገባ በጣም ባላጋንን እውነቴን ነው የአሜሪካኑን ዋይት ሀውስ ይመስላል ቤቱ በዚህ ከነ ንጣቱ ከነምኑ እና ሳሎን ገባን። በሚገርም አይነት ጠረጴዛው ምኑ ምኑ ድንቅ ምርጥ እንጃ ምንም እንደሚያክል አላውቅም ስፋቱ። በላን ጠጣንና ወደ ጓሮ እንሂድ backyard አለ እና እዛ እንጫወት ምናምን። እስቲ ለእንግዶቹ ጭክና ጥብስ ይባላል ይጠበሳል። እና እኔ አጠገብ ነው የተቀመጠው። የሚጠጣም ነገር እየጠጣ ነው። ወደድ ያለ ውድ መጠጥ ነው። እና እኔ አንድ ሁለቴ እንደተጎነጨው ይደፋዋል። ምን ነው ምናምን ስል አንተማ ሙቅ አትጠጣም አይሆንም፣ ትኩስ ትኩስ ወዲያው ይቀዳዋል።
ለምን?
በኋላ ሞቅ ሲለው ተነሳና በእውነት ዛሬ ባየሁት ዝግጅት በጣም ደስ ብሎኛል። በጣም ቲያትራችሁን ወድጄዋለሁ። በጣም ቆንጆ ነው። በነገራችን ላይ እኔ የተስፋዬ ሲማ ተማሪ ነበርኩ። ለመማር ሄጄ አንድ ሁለት ሶስት ዙር ካለፍኩ በኋላ በአራተኛው ብቃት የለም ስባል ወጣው። ያን ቀን ወደ ደቡብ አፍሪካ ጠፋው አለ። እነዚህ ሁለቱ ደግሞ የኔ ተማሪዎች ናቸው እና ተንበረከኩና ምን ነው እኛንም ባባረረን ኖሮ ምናምን።
ህይወታችን ይቀየር ነበር አሉ።
ብዙዎች እዛ ብዙዎችን አገኘን የኔ ተማሪ የነበሩ ያለፉም። አጋጣሚም ሆኖ ደግሞ በዚህ 27 ዓመታት ውስጥ አሜሪካንም አውሮፓም ካናዳን የመዞር በዚህ በቲያትር ሁለት ሶስት ጊዜ የመዞር የመሄድ ቲያትር የማሳየት እድሉ ስለገጠመኝ ብዙ ቦታ የኔ ልጆች አሉ።
እንዲያውም ተስፍዬ ካስታወስከው ተሻገር የሚባል ጥቁር ወፍር እሱም ውጭ አሜሪካ ሄዷል።
አዎ ተሻገር ዘውዴ
መንበር የምትባል እሷም እንደዚህ ተጋቡ።
አዎ አገባ ተጋቡ፣ ባልና ሚስት አሁን ልጆች ወልደዋል።
ኧረ ተው እንደው ቀስ በቀስ ያለ የእሱ ተማሪ ውልቅ እንደ ውልቅ ጥልቅ ነው።
የኔ ትምህርት ቤት እንትን ብቻ እኮ አይደለም።
እና እነዚህን አስታውሳለሁ። እና ምንድነው እሱም በፊት ስንማር የሚለን እያንዳንድ እዚህ ተዋናይ ብቻ አትሆንም። ይሄ 50 ተማሪ ተዋናይ ሁነህ አትቀርም አለው። አንዱ ጸሐፊ ይሆናል፣ አንዱ ደራሲ ይሆናል፣ አንዱ ዳይሬክተር ይሆናል፣ አንዱ ሀያሲ ይሆናል። ሌላው ደግሞ በየግላችሁ ባንክ የሚገባል ይገባል በፈለጋችሁ ነው እንጂ ይሄው ሁሉ እዚህ አሁን ማስተምራችሁ ተዋናይ አትሆኑም ብሎ ይነግረን ነበር። ግማሹን ደግሞ ታገኘው አንዱን ሁለቱን እዚህ ባንክ ቤት አገኘኋቸው ተቀጥረው እየሰሩ እንዳለውም፣ ግማሹም ደግሞ የእሱን በእውቀት የሚሰጠውን ያልቀሰመ ሴቱም ዳንቴል ሰሪ ሆኖ ደግሞ የቀራ ቤት የገባ እና አጥብቃቸው ያዙኝ ይላል። ሁልጊዜ እሱን መከታተል ነው የሚፈልገው እና የሚበቁትን ልጆች አወጣ። ከዛ እግዚአብሔር የተመሰገነ ይሁን። አሁን ወርቁ አያርቅም። እዛ 50 ተማሪ ምናልባት የተወሰኑ ካልሆኑ በስተቀር እነ ወይንሸት አስፋው፣ እነ ህይወት አራጌ፣ እነ አስረስ በቀለ በሙሉ ሙያ ውስጥ ነው ያለ ነው በሙሉ እና ወርቅን አልወደቅንም። የሁለተኛ ኮርሶች
እንደው አንዳቸውን ጠርቶ አንዳቸውን እንትን እንዳይል እንጂ እነ ፈለቀ አበበ በጣም ብዙ ናቸው።
እረሳቸዋለሁ።
ብዙ
በጣም ብዙ ተማሪዎችን ያስተማረው ለመጥቀስ ራሱ በጣም ያስቸግራል እኮ፣ እጅግ በጣም ብዙ ናቸው።
አዎ በጣም በጣም በጣም
ደግሞ ያኔ ስነ ጽሁፍም ነበረን አብሮ አበበ ኬሬ ጋር የሚባል አስተማሪ አለ። አሁን እነ አለማየሁ ገላጋይ ትልቅ ዛሬ በኢትዮጵያ የስነ ጽሁፍ ታሪክ ውስጥ ትልቅ ቦታ ያላቸው ያኔ ነው። እንዲያውም አንድ በቀደም በቅርብ ጊዜ አግኝቶኝ ላስታውስ እፈልጋለሁ አንድ ነገር አልከኝ እና አንድ ደራሲ ሁልጊዜ ድርሰቱ ሲመጣለት ያብሰለስላል፣ በጣም ያብሰለስላል፣ ያብሰለስላል፣ ከዛ በኋላ ይዘረግፈዋል ብለህ ስትናገር ነበርና እኔ ሳብሰለስል አየኸኝና በል መጥቷል አሁን ዘርግፈው አልከኝ። እውነትም ዘረገፍኩ። 140 ገጽ ያህል ጻፍኩ። አመጣውና አሳየው። አነበብክ፣ ደስ አለ። ለጸሐፊ ወስደህ ቶሎ በአስቸኳይ የሚችልለት ብለህ ሰጠ እና ሁልጊዜ አልረሳውም ምናምን ይላል። እና አንዳንድ ጊዜ በጎ ነገር ማድረግ እጅግ በጣም ማንም ሰው አሁን እንዲያው የእኛም ፕሮግራም ይሄን የሚከታተል ትልቁ ነገር ይህ የኔን ታሪክ ነግሮ ጉራ ለመንዛት ሳይሆን መልካም ነገር በያለንበት ቦታ መልካም ነገር ማድረግ ለነገው ትልቅ እንትን በር ከፋች ነው። አሁን በሄድኩባቸውም የአሜሪካን ግዛቶች፣ በሄድኩባቸው የአውሮፓ ግዛቶች፣ በሄድኩባቸው እዚህ አዲስ አበባ በመጣሁባቸው ጊዜያቶች ሁሉ ተመልሼ እንዳለ ስክት ብዬ ነው ሙያ ውስጥ የገባሁት። 4 ፊልሞች ሰርቻለሁ። አሁን 2 ቲያትሮች አዘጋጅቻለሁ፣ ተጫውቻለሁ። እና እነዚህን የሚያደርገው ነገር ምንድነው? ከልጆቼ ጋር የነበረኝ ቀረቤታ እጅግ በጣም ከፍተኛ ስለነበረ እኔ ደግሞ አውቄው እውነት ዛሬ እንደዚህ ትልልቅ ሰው ሆነው ትዳር ይዘው ልጅ ወልደው ለሀገር ትልቅ ደግሞ ኢትዮጵያዊነት ላይ ያለኝ እንትንም ትልቅ ስለሆነ እንዲህ ይሆናሉ የሚል ግምት አይደለም።
ከፍተኛ ነበር። አዎ።
እኔ ቅድም እንዳለው አንድ ተዋናይ ከመካከላቸው አንድ አዘጋጅ፣ አንድ ጸሐፊ ተውኔት ከተገኘ ሌሎቻችሁ critical ተመልካች ትሆናላችሁ። መታችሁ ለጥበቡ እድገት በያላችሁበት ቦታ ታስተዋጽኦ ታደርጋላችሁ ነው እንጂ እንደዚህ 90 ምናምን percent ኡ በዚህ ሙያው ላይ ኖሮ ደግሞ successful በጣም ዲስፕሊናቸው፣ የሙያ ብቃታቸው፣ ችሎታቸው እጅግ በጣም የማደንቃቸውን ልጆች ነው ያፈራሁት። ግን አሁን ነገ ለኢትዮጵያ ትልቅ ነገር ይሰራሉ የሚል ግምት ኖሮኝ አይደለም።
በጣም ብዙ ተማሪዎች።
እኔ የተማርኩትን ትምህርት ያወቅኩትን እውቀት ለማን ላሳውቅ ነው እንጂ ዛሬ እንዲህ ተትረፍርፎ ይሆናል የሚል አለ። ስለዚህ መልካም ነገር ሁልጊዜ ሐኪሞች ሊኖሩ ይችላሉ፣ ህግ ባለሙያዎች። አንዳንድ ጊዜ የትምህርት እንትናችን በጣም ወድቋል እንላለን። ስለዚህ አንድ የሆነ ፕሮግራም ላይ ጥያቄ ሲጠይቅ ነው ምንድነው አንተስ ተማሪ የስንተኛ ዓመት ተማሪ ነህ? እኔ የአራተኛ ዓመት የአዲስ አበባ ዩኒቨርሲቲ ተማሪ ነኝ። ለመሆኑ 1 ሚሊዮን ስንት ዜሮዎች አሉ ሲሉት በኩራት ነው 4 ይላል። እና ይህን እንደዚህ አይነት ውድቀት ላይ ከደረስን ሌሎች ከዚህ በፊት የነበርን ሰዎች ገብተን ማገልገል መቻል አለብን።
ማዚ ከስነ ምግባር ስትይ ደግሞ ትልቁ ነገር ከተስፍዬ የወሰድነው ትምህርቱ ትምህርቱ እንዳለ ይሁን፣ ትልቁ ነገር እኛ በዚች ምድር ላይ የማይገኝ ነገር የወሰድነው ሰዓት አከባበር የሚባል ያስተማረ እስካሁን የተቀረጸብን ምነው እሱ 6 ሰዓት ከዛ ከ class ወጣን 7 ሰዓት ተገኙ ነው የሚለው። 7:05 የመጣ ልጅ በዛው ነው የሚሄደው፣ በቃ አያስገባም። ስለዚህ እኔ ሰፈሬ ጦር ኃይሎች ነው። ጦር ኃይሎች 15 ሳንቲም ያችን አውቶቡስ ይዤ ሄጄ ምሳ በልቼ ለመምጣት አይደረግም፣ አይሞከርም። 7 ሰዓት ብቅ ካልሽ ተመልሽ የሰጠው 7 ሰዓት ነው። 7 ሰዓት በዚህ ላይ ቁርጠኛ ነው እና ያንን በዛን ጊዜ የነበርን ተማሪዎች ያንን በመውሰድ እስካሁን ድረስ 15 ደቂቃ ቀድመን እንገናኛለን። እሱም የሚለው 15 ደቂቃ ቀድማችሁ ተገኙ ከተቀጠራችሁበት ይላል። አሁን አንዳንድ ቦታ ለስራ ምናምን ስንሄድ ቀድመን እንገኛለን። የተስፋዬ ሲማ ተማሪ ነው እንባላለን እና ስሙ ወጥቶለታል። በሰዓቱ ቀድሞ የተገኘ ተማሪ ካለ ለስራም ለቀረጻም ከመጣ የጋሽ ተስፋዬ ሲማ ተማሪ ነው በቃ በዚህ ነው የምንታወቀው። እና እዚህ ላይ ትልቁን ነገር የሰጠን time የሚባል ነገር እሱ ላይ እንደዚህ ወለም ዘለም የለም። በሰዓቱ ነው። ለምን እንደፈለገ እንደው አልቅሰሽ በዛው ትሄጃለሽ። እዚህ ላይ ቁርጥ ነው። ስነ ስርዓት ሲያስተምር በቃ ማስቲካ አኝ የምታደርግ ሴት አይወድም በባህሪው። ጠሽ ከሰማ ከየት እንደሚኔ ጆሮ እንደሚሰማ አላውቅም፣ ጎትቶ ያወጣታል። በቃ በዛ አትመጣም ያቺ ተማሪ አትገባም። መጀመሪያ ስርዓቱን ያሳውቅሻል። እና ተስፍዬ ጋር ቀልድ የለም። በትምህርት ሰዓት ትምህርት ነው አልኩሽ፣ ቅድም እንደነገርኩሽ። ያቺ ከ6 እስከ 7 ሰዓት ድረስ ያው ደግሞ የዛን ጊዜ ሰፈራችን ሩቅ ነበር። የኢህአዴግ አባሎች ምናምን በዛ አካባቢ ነበሩ ጥበቃ የሚጠብቁት። ስናጣ ስናጣ የእነሱን እንጀራ በልተን ነው የምንገባ የነበረው። ጠናም ያለ ገንዘብን ያዝ ያደረገ ካለ ጠላ ምናምን እዛ አለ እና ልማን ታፋር ምናምን እነዛ እንሰበሰብን እንጠጣለን። ልክ ስንገባ አቤት አቤት ዛሬ በርሚሉ ነው የገባው ይለናል። የዛን ጊዜ የት እንግባ? በቃ ምነው የአዲስ አበባ ዲጋ ተቀላቅዬ እኔም ጠጥቼ እገባለሁኝ። ግን ይሸተዋል። በቃ ያው አይጨክንብንም ካለው ሁኔታ።
እሱ እንኳን አይ ምነው ወዳጄ ምነው የሚለውን ነገር ማን ይመራመር፣ ማን ይመራመር፣ ማን ይመራመር፣ ማን ይመራመር ያንተን ስራ ያንተን ግብር ማን ይመራመር የሚሉ ረጃጅም ያላቸው የሰይፉ ዮሐንስ አና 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 በሉ እስኪ።
ሀና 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 ሀና
አና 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 እንደምን አድርጌ አና ልበላችሁ በፍቅሯ ማዛ ተጠመድኩላችሁ በሉ አንድ ላይ።
ድጌ ሀና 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 ሀና
አና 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 አና። እንደነዚህ አይነት የድምፅ ልምምዶች በፈለግነው አቅጣጫ የፈለግነውን ድምፅ ለቴሌቪዥን፣ ለፊልም፣ ለቲያትር እንዲሆን በድምፅ ረገድ ጥሩ እንድናደርግ እነዚህ ልምምዶች መደረግ እነዚህ ደግሞ አዎ፣ ምክንያቱም አንዳንድ ጊዜ ካለመናገር ዝም ስትይ እኮ 3 ቀን ዝም ያለ ጉሮሮ መናገር አይችልም።
ልምዶች ይደረጋሉ። እኔ እንግዲህ በቤቴ ነውና የመጣችሁት። እስቲ ደግሞ ዳቦም እንቁረስ፣ ቡና እንጠጣና ጨዋታችንን እንቀጥል።
እንግዲህ ሞኬ መቼም በባህሉ በወጉ መሰረት አንተ ግድ የለም አይሻልም? አንተ ብትቆርሰው።
እሺ
Thank you።
እሺ፣ ተስፍዬ ቆርሳል፣ እኔ እመርቃለሁ።
እንግዲህ ማን ነው የሚቆርሰው? እሺ እሺ።
አሁን እንግዲህ ሰላም ያዋለን ሰላም ያሳደረን መልካም በዓል አድርጎልናል።
አሜን
ሁሉን ነገር ደግሞ ሀገራችን ሰላም ያድርግልን፣ ፍቅር ይስጠን።
አሜን አሜን
አዎ ተስፍዬንም እዚሁ በማየቴ በዚህ በፋሲካ ዕለት በማየቴ ፋሲካ ዕለት በዘወ የኔ የሁል ጊዜ የደስታ ቀኔ ነው። ከሱም በኋላ የምሰራቸው ስራዎች ሁሉ በፋሲካ ቀን ነው የሚሳኩት እና ይስጠን፣ ሁሉንም ያግልን፣ ይሙላልን።
እሰይ አሜን አሜን አሜን
አዎ እንግዲህ አሜን በሉ።
አሜን
መስከረም የመሰከረውን ጥቅምት የጠቀመውን አሜን በሉ።
አሜን
ህዳር ያጠነውን
አሜን
አሜን አሜን አሜን
ታህሳስ ያሰሰውን ጥር የጠረጠረውን የካቲት የከተተውን
አሜን አሜን
አሜን አሜን
መጋቢት የመገበውን ሚያዝያ የመዘመዘውን
አሜን
አሜን አሜን አሜን አሜን አሜን አሜን አሜን።
ግንቦት የገነባውን ሰኔ የሰለለውን ሐምሌ የሐመለውን ነሐሴ የነሰነሰውን ጳጉሜን ጨምሮ ደግሞ ያድርሰን ለከርሞ ይሁን ብለናል። አሁን እንግዲህ ሸክሽከው እንግዲህ
እሺ እሺ። ፈጣሪያችን ለዚች ቀን ለዚች ሰዓት ለዚህ ደቂቃ ስላደረሰን እናመሰግነዋለን።
አሜን
አምላካችን እሱ ይጠብቀን፣ በረከትን ረድኤትን ይስጠን፣ የሰላም ዝናብ ይዝነብ፣ የሰላም ፀሐይ ይውጣ፣ ፍቅራችንን ያደርጅልን፣ ሀገራችንን እምዬ ኢትዮጵያን ይጠብቅልን፣ እናት ማታለቅስበት ወጣት የማይሞትበት ሀገር ትሆንልን፣ ፍቅር ይስጠን፣ በሰላም ኖረን በሰላም ልጆቻችንን የምናሳድግ ያድርግልን። ልጅሽ ይደግልሽ፣ ይበርታልሽ፣ ሰላምን ይስጠን፣ ፍቅር ይስጠን።
አሜን አሜን።
ሴት ናት ወንድ ናት?
ሴት ነች።
ሴት ናት፣ ሴት ናት።
እሺ
እንደ ቅመም የሆነ ሴት ናት።
እሰይ።
ትደግልሽ፣ እንዳንቺ ሙጥሙጥ የምትለ ትሆን ጥሩ የሚዲያ ሰው ያድርግልን፣ በረከቱን ያውርድልን፣ ጤንነትን ይስጠን፣
አሜን አሜን አሜን
አሜን
በጎደለው ሁሉ አምላክ ይሙላበት።
አሜን
በአብ በወልድ በመንፈስ ቅዱስ ስም የተባረከ ይሁን።
አሜን።
ተነሳ ተነሳ ሞትን አሸንፎ፣ መውጊያው ተሰባብሮ ጨለማው ተገፎ፣ እሰይ ደስ ይበለን እልል እንበል፣ በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል።
በሰላም ለዓመቱ ደግሞ ይጠብቀን።
ያው ያደርሰን።
የባላገሩንም ቲቪ ሰራተኞቹን በሙሉ እግዚአብሔር ይጠብቅልን።
አሜን።
አሜን አሜን አሜን።
አሜን።
የማይቀር ነገር ነው። እንደው ለየት ያለ ሽልማት ተሸልመህ ታውቃለህ?
አይ ተሸልሜ አላውቅም፣ ግን የደነገጥኩበት መድረክ አለ።
እሺ።
ቅድም ተስፍዬ እንዳለው ወርቃማ ፍሬን እየሰራን አጋጣሚ እዚህ ተቋረጠና እሱም የሚሄድበት ቦታ ስለነበረ መሰለኝ ሌላ ሰው cast አደረግና እሱን ተጠናና ክፍለ ሀገር ይዞ አቶ ወንድሙ አማረ በርታ ይባላል አዘጋጁ። ከዛ በኋላ ይዘን ወደ ወሎ ሄድን። ወሎ ሄድንና ያ የእሱን character የሚጫወተው የወልዲያ ልጅ ነው። የኔ ጋር ጎረቤት ነን፣ በደንብ ቤተሰብ ላይ እንተዋወቃለን። እና እሱ ማታ ላይ ነው ልናሳይ የእሱን ቤተሰቦች ጋበዘ። እሱ የአባቱም የቤተ ክርስቲያን ሰው ናቸው፣ ቄስ ናቸው፣ ትልቅ ናቸው። እና እኔም እዛው ጎረቤት ነኝ እና ያንን character እሱ የሚጫወት ነው። እና አልማዝ መንህ ቆንጆ ናት፣ ቀይ ናት። እንግዲህ በእኛም በሰለጠኑ ማህበረሰብ ሲታይ በቃ የሀብታም ሊሆና ነው character ኡ የሚያወራው። እና ይሄ ልጅ መተት አድርጎብሽ ነው፣ አሳብዶሽ ነው፣ ወርቅሽን ገንዘብሽን ሊወስድ የሚለው dialogue አለ እዛ ውስጥ። ይሄንን ህይወት አራጌ አክስቲቷለች፣ እኔ ደግሞ አትክልተኛ ነኝ። እና እየተቀባበል ማቁዝና ሁለቱን ለመለያየት ነው። እና በእንደዚህ ባስማት አድርጎብሽ ነው ምስል እናት እህት ምናምን ገብተዋል። የሱ እንደ መካከለ ብድግ አሉና አንተኛ ከመቼ ወዲህ መተተኛ እናት መቼ ወዲህ ነኝ እኮ ልክ ልካችን እየነገርከን ጎረቤት ሁነህ እንደው ጠዋቱ አማረ በርታ ኧረ እማማ ድራማ የምን ድራማ ነው እንዴ? እስተማሰሪያችን እኮ ነገረን እንዴ መልኪቱ አበጋዝ ልጅ እንዲህ ብለህ ብለህ መጣህ። አለቃ ድንቁ ናቸው መተተኛ አንተ የማትታወቅ ምናምን ኧረ እባክህ ድራማ እንዴት ብለህ ጫማቸውን ወረወሩ። ደረቴን መታሁኝ ወደኩ። ደግሞ የባላገር ጫማ ነው ያን ጊዜ ያደረጉት። እዚህ ምንድን ነው ሲባል እንዴት ነው ይህችን የመሰለች ልጅ እያናጠበ እንዳያገባት እሱ መጥቶ እዚህ አሁን ውስጣችንን ስለሚያውቅ በቡዳ በመተት እያለ ምናምን ብለው አቧራው ጤሰ። ከዛ በኋላ በስንት መከራ ተገልግለው ወደ ቤታቸው እንዲሄዱ ተደርጋል። ልጃቸውም ኧረ እማዬ ተይ ድራማ ነው፣ ኧረ አንተ ነህ እዚህ ሰብስበህ አምጥተህ ምናምን ብለው እንደዛ አድርገው ይሄ ችግር ገጥሞናል።
የሚገርም ገጠመኝ ነው። እንደው ተስፊሽም ትልቅ ሽልማት ተሸልሟል፣ ያውም በውጫሌ 17 እና እንደው እንዴት ነበር ክፍፍሉ? በመድረክ ጀርባ ደግሞ ጭራሽ የጦፈ ነበር ለማየት እና ምንድን ነበር ሽልማቱ? እንዴት ነበር backstage?
ውጫሌ 17 ይባላል ቲያትሩ፣ የመጀመሪያ professional ቲያትር ነው። እና እዚያ ቲያትር ላይ በጣም በሚገርም አይነት የአንቶኖሊን ገጸ ባህሪ ነው የምሰራው። ሲኞር አንቶኖሊ እንግዲህ ውጫሌ 17ን አንቀጽ ያፈራርም፣ 20 አንቀጽ ያለው ያፈራርማል። ውጫሌ የሚለው ብዙ ሰዎች ውጫሌ ከተማ ነው፣ ወሎ ውስጥ ያለ ከተማ ነው። እና ወደ ምኒልክ ሲሄድ ቤተመንግስት እሳቸው ወደ ውጫሌ ሄደዋል ይባላል። እና ሲገሰግስ ሄዶ ነው እዛ ያንን 20 አንቀጽ ያለው ነገር የሚያስፈርማቸው ውጫሌ ከተማ ውስጥ። ለዚያ ነው የውጫሌ ውል የሚለው። 17ኛው አንቀጽ ደግሞ ኢትዮጵያ ከአውሮፓ መንግስታት ጋር ግንኙነት ማድረግ ብትፈልግ በራሷ አሊያም በጣሊያን በኩል ማድረግ ትችላለች ይላል። ይሄ በአማርኛ የተጻፈ ነው። በጣሊያንኛው ግን ኢትዮጵያ ከአውሮፓ መንግስታት ጋር ግንኙነት ማድረግ የምትችለው በጣሊያን በኩል ብቻ ነው የሚል ነው። ይህንን አፈራርሞ ምን ብሎ ተሹሞ ወደ ሌሎች አገሮች ሄደዋል። እና ያንን ገጸ ባህሪ ነበር የምጫወተው። ጥሩ የተጫወትኩ ይመስለኛል። በጣም ደስ ይላል። ቆንጆ ነው። ጣሊያናዊ ባህሪ ነው እና ጥሩ ጥናትም አድርጌ ነበር የተጫወትኩት። የምጫወተው ደግሞ ከነ ሲራክ ጋር ነው፣ ከነ ጌትነት ጋር ነው። ከዩኒቨርሲቲ ወጥቶ ከነሱ ጋር መጫወት ማለት እጅግ በጣም ያስደስታል። እኔም ደስ ብሎኝ እንዳለ በጣም አንዲት ውብ ልጅ ነች። ፀጉሯ፣ መልኳ እስከዛሬ ይታየኛል። ከረጅም ጊዜ በኋላ አሁን ማለት 30 ምናምን ዓመት ነው። እና ወደ መድረክ ላይ ወጥታ ከዛ ቀጥታ ወደ እኔ ነው የመጣችው። እና መጣችና ሰጠችኝ የሆነ ነገር። ከዛ ተቀበልኩ። ሁሉም አዩ። ስልክ ቁጥር የሰጠችው ተባለ። ከዛ ሄድን በኋላ በቃ ሁሉ ሽሚያ ሆነ። አይ ነው ቆዩ ቆዩ ምናምን ተባለ። ግርግር ተፈጠረ። በቃችሁ ምናምን እሺ በቃ እኔ አሁን እንትን ልበልና አሳያችኋለሁ ምናምን ብዬ እኔም ጓጉቻለሁ። ወደ ብርሃን ጋር ሄጄ እንዲህ ሳየው 1 ብር ብዙ እንትን ሆነ።
የመድረክ ገጠመኞች እንግዲህ በጣም ብዙ ናቸው። እንደ ጊዜ ኖሮን በደንብ ብንጫወት በጣም ደስ ይለኝ ነበረ። ስለመጣችሁ እንግዶቼ ስለሆናችሁ እጅግ በጣም ነው የማመሰግነው። በስተመጨረሻ እንግዲህ ተስፊሽ አሁን እየሰራኸው ያለው ቲያትር አለ ሀሁ ወይም ፐፑ፣ እንደው ስለሱ ንገረንና በዛው ደግሞ እንኳን አደረሳችሁ ማለት ለምትፈልጋቸው ወዳጅ ዘመዶች በሙሉ እድሉ አለ።
ኑ ሀሁ ወይም ፐፑ የታላቁ የባለቅኔው የትንቢተኛው የሎሬት ጸጋዬ ገብረመድኅን ቲያትር ነው። ልክ ዛሬ የተጻፈ ነው የሚመስለው። ከጽሁፉ መካከል ትንሽ እንኳን ጣርና ጦር ለሰላም በተማማልን ማግስት ዲሞክራሲያችን ጣር ሰላማችን ጦር ይሆናል። ይኸው ጣርና ጦር የአባቶች እርግማን ነው፣ የአባቶች ውርስ ነው። ሰላምና ዲሞክራሲ እኮ አይታቀብልንም። መርገምት አለ ደማችን ውስጥ፣ ቃል የሚያስክድ ልሳነ በልጥ፣ መሐላ የሚያስገለብጥ እና ኢትዮጵያዊ የምንባል ዘር ሳንተላለቅ በአስቸኳይ ተይዘን ቶሎ እንመርመር። ከሶማሊያም ከዩጎዝላቪያም ይብሳል የኛ ሲዳም። እንመርመር። መርገምት አለ ደማችን ውስጥ፣ ቃል የሚያስክድ ልሳነ ብልጥ፣ መሐላ የሚያስገለብጥ ሽምጥጥ የሚያስደርግ ባንዴ የደም ጦስ የስልጣን ውርዴ የአጥንት ስግብግብ ሰንክ አለብን ከይሲ መከር ሀበሻ በምንባል ዘር ከውልደት የተበከለ የጥቁር ፋሽስትነት ውርስ በደማችን መቅሰፍት አለ እንመርመር ይላል እና ልክ ዛሬ እንደተጻፈ ነው የሚመስለው። ይህ አንድ ትውልድ ፈጅተን አስፈጅተን እንደገና ሀ ብለን መጀመር ይላል። እና ይህን ቲያትር አንደኛ ሎሬት ጸጋዬ ገብረመድኅን ማን ናቸው፣ እንዴት ነው የሚለውን ነገር በብሔራዊ ቲያትር ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ይታያል። ላለፉት 4 እና 5 ወራት ያህል አሳይተናል። ስለዚህ ይህንን ፕሮግራም የሚመለከቱ ሁሉ መጥተው ቢያዩልን ሙሉ production ስላለን በጣም ደስ ይለናል። እንግዲህ በባላገሩም እንደዚሁ ይህንን ደግሞ ቲያትር ለየት የሚያደርገው ሌላው እንደዚሁ ከተማሪ ለ25 ዓመታት የኢትዮጵያን ቲያትር የኢትዮጵያን ሙዚቃ ተሸክሞ በጀርባው የሄደው ተፈራ ወርቁ ነው። ይሄ ደግሞ ተስፋ ኢንተርፕራይዝ የሚባል አለ። አሁን 25ኛ ዓመቱን ያከብራል። በጣም ከቲያትር ቤቶች በበለጠ እንደ አንድ የባህል ሚኒስተር የሀገራችንን የኪነ ጥበብ እንትን ለ25 ዓመታት ተሸክሞ የወጣ የመጣ ልጅ ነው እና እሱ ነው produce የሚያደርገው። ስለዚህ መታችሁ እንድታዩ በዚህ አጋጣሚ እንጋብዛለን። የተከበራችሁ ቤተሰቦቼ፣ ወንድሞቼ፣ እህቶቼ፣ ቤተሰቦቼ በሙሉ እጅግ የምወዳችሁ እጅጉን በጣም ደግሞ ከምንም በላይ የማፈቅራችሁ የኢትዮጵያ ሕዝቦች ይህን ፕሮግራም የምትከታተሉ ሁሉ በውጭውም ዓለም በዚህም ያላችሁ ሁሉ ይህ ዓመት በዓል የሰላም የፍቅር የጤና ይሆነልን። ሀገራችንን ሰላም አድርግልን። በውጭ ያላችሁ መታችሁ አብረን ይህንን በዓል የምናከብርበት ሀገራችን ከጦርነት አረንቋ ወጥታ ሰላም ሰፍኖ ኑሯችን የተደላደለ እንዲሆን እየተመኘው እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እፈልጋለሁ።
ባይክዬስ?
ያው እንግዲህ በቅድሚያ ፈጣሪ አምላኬ ለዚች ቀን ላደረሰኝ ምስጋና ለሱም፣ ለአድናቂዎች ለኢትዮጵያ ሕዝብ እንኳን አደረሳችሁ።
አሜን።
በ32 ዓመት እድሜ ውስጥ የጥበብ አስተማሪ ጋር ስላገናኘሽን ተስፍዬን በድጋሚ እንኳን አደረሰህ።
እንኳን አብሮ አደረሰን።
ማዝዬም አንቺ እንኳን አደረሰሽ።
እንኳን አብሮ አደረሰ።
በማስቀጠል አሜሪካ እኔ ባልወጣ አሜሪካ ልጅ አለኝ። አሜሪካ ላለኸው ለልዑል መኮንን ተፈሪ ለልጄ እንኳን ለፋሲካ በዓል አደረሰህ።
ምርቃቱ ደርሶታል እሱም ማለት ነው።
ምርቃ ደርሶታል።
ምረቃው እኔም ብቻ አይደለም የወሰደው ልጅህንም ጭምር ነው።
ታዲያ
እዚህ ላለችው ለወርቅ ውሃ መኮንን ተፈሪ፣ ለኤልሳቤት መኮንን ተፈሪ፣ ለባለቤቴ ለፍቅርተ ደገፌ፣ እንዲሁም ለወንድሞቼ ክፍለ ሀገር ላላችሁ እዚህም ላላችሁ ለእህቶቼ እንኳን ለፋሲካ በዓል አደረሳችሁ እላለሁ።
በጣም አመሰግናለሁ ጊዜያችሁን ሰጥታችሁ በአውደ ዓመቱ እንድንጨዋወት ስለፈቀዳችሁም እግዚአብሔር ያክብርልኝ። እንደዚሁ ዝም ብለን አንሄድም። ዝማሬ አለን። ዘማሪ ጋብዘናል። እንግዲህ ዘማሪያችን ወደዚህ ጋብዘን ዝማሬ ሰምተን እንግዲህ እንለያያለን ማለት ነው።
በጣም ጥሩ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እንደው ራስህን አስተዋውቀን።
እሺ፣ ዘማሪ ዲያቆን ገዛኸኝ ይርባ እባላለሁ። ወንድሜ ደግሞ በክራር መዝሙሩን በማጀብ የሚያገለግለው ወንድሜ ተስፋዬ ዘለቀ ይባላል።
እኛም ስለመጣችሁ ደስ ብሎናል፣ በትንሣኤው ስላገኘናችሁ። እንደው ከዚህ ጋር ተያይዞ ዛሬ የተገናኘንበትም ዋናው ምክንያታችን ስለ ትንሣኤ ዝማሬ አለህና እንዴት ነበረ? ከዛ በፊትስ ብዙ ዝማሬዎች አሉ ወይ የሚለውን ነገር እስኪ ትንሽ ነገር በለን።
Okay፣ እሺ፣ በድጋሚ አመሰግናለሁ። በቅድሚያ እንግዲህ ሁላችሁንም መላው ኦርቶዶክሳውያን በተለያዩ ዓለማት በሀገር ውስጥም በውጭም ያላችሁ ኦርቶዶክሳውያን ሁላችሁ እንኳን ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ለማለት እወዳለሁ። አምላካችን እግዚአብሔር ሀገራችንን ሰላም አድርጎ በዓሉን የደስታ የፍስሐ ያድርግልን። እንግዲህ ያው ቅድሚያ እንደተናገርኩትኝ ያው ቤተክርስቲያንን ከልጅነት ጀምሮ በዝማሬ አገልግሎት ከሰንበት ቤት ጀምሮ ቤተክርስቲያን በድቁና ትምህርትም እዛው ቂርቆስ ቤተክርስቲያን አካባቢ ተወልጄ ነው ያደግኩት። እንግዲህ እስካሁን እንደ እግዚአብሔር ፈቃድ 3 ሙሉ የዝማሬ አልበሞችን ከእንደገና ደግሞ የነጠላ ዜማዎችን ከ6 ከ7 በላይ በማህቶት ቲዩብ እና በራሴ ዩቲዩብ አዲስ በከፈትኩት ዩቲዩብ ቻናል ላይ ብዙ ዝማሬዎችን እንደ እግዚአብሔር ፍቃድ ለምእመናን አበርክቻለሁ። አሁንም ከወር በፊት ቁጥር 3 የልቤ ብርሃን የሚል ሙሉ አልበም ሰርቻለሁ። እዛ አልበም ላይ ደግሞ የጌታችንን ትንሣኤ የሚያወሳ የሚዘክር ተነሳ በመቃብር የለም የሚል ዝማሬ በቪዲዮ አዘጋጅቼ ለምእመናን አበርክቻለሁ። እንግዲህ ያሉት የመዝሙር ስራዎች ይህን ይመስላሉ።
አዎ፣ አንዱ ዝማሬ የፋሲካው ማለት ነው እንግዲህ ዛሬ ነው ለሕዝብ የሚደርሰው።
አዎ።
እኛም እንግዲህ ዛሬ ከሱ ዝማሬ ልንቋደስ ተገናኝተናል። እንደው እስኪ ወደ ዝማሬው እንግባ።
እሺ፣ እንግዲህ ዛሬ ነው ቪዲዮውም የተለቀቀው፣ ኦዲዮ ከወር በፊት ተለቋል። ዛሬ እንግዲህ በልዩ ዝግጅት አድርገን ለምእመናን እንዲደርስ አድርገናል። አሁንም በድጋሚ እግዚአብሔር ለዚህ ቀን ስላደረሰን ትንሳኤውን ያው ተስካረ ትንሳኤው የክርስቶስን ትንሳኤ እንድንዘክር እዚህ ስላገናኘን ስሙ የተመሰገነ ይሁን።
አሜን።
አብረን እንዘምራለን።
እሺ።
ተነሳ ተነሳ ሞትን አሸንፎ መውጊያው ተሰባብሮ ጨለማው ተገፎ እሰይ ደስ ይበለን እልል እንበል በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል። ተነሳ ተነሳ ሞትን አሸንፎ መውጊያው ተሰባብሮ ጨለማው ተገፎ እሰይ ደስ ይበለን እልል እንበል በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል። የምትፈልጉት ሕያውን ከሙታን ኢየሱስ ተነስቷል በመለኮት ስልጣን። ሂዱ ተናገሩ ተነሳ ብላችሁ መቃብር አይዘው ቅዱስ አምላካችሁ፣ መቃብር አይዘው ቅዱስ አምላካችሁ። ተነሳ ተነሳ ሞትን አሸንፎ መውጊያው ተሰባብሮ ጨለማው ተገፎ እሰይ ደስ ይበለን እልል እንበል በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል። በሮማ ማኅተም ቢታተም መቃብር ጭፍራ ለጥበቃ ጎልጎታ ቢያድር በእኩለ ሌሊት በራ መለኮቱ ኢየሱስ ተነሳ ተሸነፈ ሞቱ። ኢየሱስ ተነሳ ተሸነፈ ሞቱ። ተነሳ ተነሳ ሞትን አሸንፎ መውጊያው ተሰባብሮ ጨለማው ተገፎ እሰይ ደስ ይበለን እልል እንበል። በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል። ሞት ሆይ ወዴት አለ ስልጣን መውጊያህ? የይሁዳ አንበሳ ስላሸነፈህ። በእኩለ ሌሊት በራ መለኮቱ ኢየሱስ ተነሳ ተሸነፈ ሞቱ። ኢየሱስ ተነሳ ተሸነፈ ሞቱ። ተነሳ ተነሳ ሞትን አሸንፎ መውጊያው ተሰባብሮ ጨለማው ተገፎ እሰይ ደስ ይበለን እልል እንበል። በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል። ሞት ሆይ ወዴት አለ ስልጣን መውጊያህ? የይሁዳ አንበሳ ስላሸነፈህ። ፍቅር ነው ደሞዙ በስሙ ያመነ በመድኃኔ ዓለም ይሄ ሁሉ ሆነ። በመድኃኔ ዓለም ይሄ ሁሉ ሆነ። ተነሳ ተነሳ ሞትን አሸንፎ መውጊያው ተሰባብሮ ጨለማው ተገፎ እሰይ ደስ ይበለን እልል እንበል። በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል። ተነሳ ተነሳ ሞትን አሸንፎ መውጊያው ተሰባብሮ ጨለማው ተገፎ እሰይ ደስ ይበለን እልል እንበል። በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል። ዝማሪያችንን ይቀበልልን።
ዝማሬ መላእክት ያሰማልን፣ መንግስተ ሰማያትን ያዋርስልን።
አሜን አሜን አሜን።
እጅግ በጣም ነው የምናመሰግነው። በጣም ደስ የሚል ጡመ ዜማ ነው የሰማነው። እንደው በሰርግ ዝማሬ በደንብ ትታወቃለህና በተለያዩ ሀገሮችም እየሄድክ ዝማሬን አቅርበህ ነበርና እስኪ እንደው ስለዛ ትንሽ ነገር አጫውተኝ።
እሺ እንግዲህ የሰርግ አገልግሎት በዋነኝነት ያው በደንብ ሰርግ አገልግሎት አገለግላለሁ። ያው በመንፈሳዊ ዝማሬ በስርዓተ ተክሊል እንዲሁም በቅዱስ ቁርባን ጋብቻቸውን ለሚፈጽሙ ሙሽሮች የሰርግ አገልግሎት ዝማሬ እንግዲህ እንደዚህ እነ ተስፍሽን የተለያዩ እንግዲህ ብዙ ጊዜ ከመዝሙር ላይ እኛን የምንታየው ከመዝሙር ጀርባ ያሉ በክራር፣ በመሲንቆ፣ በዋሽንት፣ በከበሮ የሚያጅቡ ወንድሞች አገልጋዮች አሉ። ከእነሱ ጋር በመሆን በቤተ ክርስቲያንም በአዳራሽን ፕሮግራም ላይ እንግዲህ ሀገር ውስጥም ውጭ ሀገርም በቁጥር አላውቀውም እንግዲህ ብዙ ብዙ ሙሽሮችን ድሬ ተባርከው በልጅ እግዚአብሔር ባርኳቸው ክርስትናቸውን ሙላ የዘመርኩት በጣም በርካታ የሆኑ ኦርቶዶክሳውያን ሙሽሮችን በሰርግ ዝማሬ ድሬ ያለው። ከዛ ውጪ ከሀገር ውስጥ እንግዲህ ያልሄድንበት ክፍለ ሀገር የለም። በየክፍለ ሀገሩ በተለይ አርብ፣ ቅዳሜ፣ እሁድ እየሄድን እናገለግላለን። ሰኞ እንመለሳለን። እዚህ አዲስ አበባ ውስጥ ነው ያሉ አድባራትና ገዳማት ጉባኤ በሚዘጋጀበት ጊዜ እየተጠራን እየሄድን አገለግላለሁ፣ እየሄድኩኝ አገለግላለሁ። እኔም ከሀገር ውስጥም ውጪ ደግሞ በውጭ ሀገር ደግሞ ብዙ የተወሰኑ ሀገራትን ሄጄ ለማገልገል እድሉ ገጥሞኛል። በተለይ ብዙ ጊዜ እንዳውም በጣም መናፍቃት ብዙ ጊዜ ረዥም ጊዜ ከተወሰኑ ዓመታት በፊት የትንሳኤን በዓል በኢየሩሳሌም ነው ረዥም ጊዜ ከ10 ጊዜ በላይ እዛ ነው ማከብረውና በጣም እዛ ያለው ድባብ እንግዲህ እግዚአብሔር እድሉ ፈቅዶ ሄዳችሁ እንድታከብሩ እመኛለሁ። እዚህ ላላችሁ ላያችሁትም ደግሞ ያው ውስጣችሁን ስለምታውቁት ማስረዳት ብዙ እንትን አይልም እና በጣም ነው ደስ የሚለው አገልግሎቱ እዛ ላይ እንግዲህ ክርስቶስ ራሱ በተነሳበት መጽሐፍ ቅዱስ ላይ የምናነባቸውን ነገሮች በእጃችን መዳሰስን የመሰለ መባረክ የለም። ዮርዳኖስ ወንዝ ላይ ቤተልሔም ጌታ የተወለደበት ዋሻ እመቤታችን የጡት የእመቤታችን ጡቷ ማለት ብዙ ከካንሰር ከደዌ የሚፈወሱበት የእመቤታችን ጡቷን ያጠባችበት ቦታ፣ በጣም ብዙ ቅዱሳን ቦታዎች ያሉበት ሀገር ነው ሀገር እስራኤል። ያው አሁን ከኮቪድ በኋላ ብዙ ወደዛ ጉዞ የመሄድ እድሉ ከዛ በኋላ አላጋጠመኝም። አሁንም ባለው አንጻራዊ ያለው ሁኔታ ወደዛ የመሄድ በቅርብ ጊዜ አልሄድኩኝም። ግን ከዛ በተረፈ ብዙ ጊዜ ኢየሩሳሌም ሄጄ አክብሬያለሁ። በግብፅ ሀገር እንዲሁም ደግሞ ያው ተመሳሳይ ታሪክ ስላለው እመቤታችን ልጇን እዛ የተሰደደችበት ሀገር ነው። በዛ በተለያዩ አድባራትና ገዳማት ግብፅ ሀገርም እንደዚህ ከ4 ከ5 ጊዜ በላይ ሄጄ የማገልገሉ እድሉ ደርሶኛል። እንግዲህ ወደፊት እንግዲህ እግዚአብሔር ደግሞ ሲፈቅድ በተጠራንበት ዓለም ሄደን እያገለገልን እድሜ ከጨመረልን እያገለገልን እንኖራለን ማለት ነው። በጥቂቱ ይህን ይመስላል።
ወንድማችን እንተዋወቅ።
እሺ፣ እኔ በመጀመሪያ አመሰግናለሁ። ተስፉ ክራር እባላለሁ። ተስፋዬ ዘለቀ እባላለሁ። በቤተክርስቲያን ያው ተስፉ ክራር ተብዬ ነው የምታወቀው። ከ20 ዓመት አካባቢ ያክል ቤተክርስቲያን ውስጥ በክራር አገለግላለሁ። ክራር ስቱዲዮ ውስጥ ያው መዝሙሮች ሲሰሩ ስቱዲዮ እንሰራለን። ከዛ ያው እሱ እንዳለው በየክፍለ ሀገሩም በየአውደ ምሕረቱም ቤተክርስቲያን ላይ እናገለግላለን። ደግሞ ውጭ ሀገር ላሉ የተለያየ ሀገር ላሉ ወንድም እህቶቻችን ኦርቶዶክሳውያን ክራር፣ መሰንቆ፣ በገና ባሉበት በ DHL ምናምን እየላክን በኦንላይን እናስተምራለን። ያው አገልግሎትን በማስፋት ላይ ነው ያለነው።
ማዝዬ ከፈቀድሽልኝ ለየት ያለ ነገር ነው አንተ ጋር ያየሁት። እስከ ዛሬ የምናውቀው በዓለማዊ ሙዚቃ በቤተ ክህነቱም በአንድ ክራር አንድ ሰው አንድ ክራር ነው የሚይዘው። አንተ በሁለቱም ይዘህ ታንቆረቁረዋልና እንዴት ቢሳካልህ ነው? ምንድን ነው ሀሳቡ? ትንሽ እንደብትልን ደስ ይለናል።
መዝሙሩ እንግዲህ ያው መዝሙር ላይ ሲሆን አብዛኛውን ጊዜ አብዛኛው መዝሙሮች ሲሰሩ ረጋ ያሉ መዝሙሮች ናቸው እና እንደ አሁን እንደ ሙዚቃው ዓለማዊ ቦታ ላይ እንዳለው ከመሰማት በዘለለ የመደመጥ እንትን አላቸው እና ሰው ደግሞ ሲያዳምጠው ከዜማው ጋር ከመልእክቱ ጋር ለስለስ ብሎ ለሰው የማይቆረቁር እንዲሆን ከዚህ ከ lead ኡ ጋር bass እንጠቀማለን። ልክ አሁን ስቱዲዮ እንደምንጠቀመው እንደዚህ ነው። Bass ኡ ከ lead ኡ ጋር ሆኖ ሲወጣ ያምራል በጣም እና ውበቱ እንዲጨምር ያው በአንድ ጊዜ ሁለቱንም እንጠቀማለን።
እና የሁለት ሰው የ lead ና የ bass ጊታር አይነት ወይም ክራር አይነት እየተጫወትክ ነው በሁለቱ እጆች።
አዎ።
ወደፊት ዋሽንት መጨመር ሀሳብ አለ?
እንግዲህ እግዚአብሔር በሰጠን ጸጋ እግዚአብሔር በረዳን መጠን ያው እንግዲህ የቻልነውን ያህል እንትን እንላለን። በአንዱም ሲሆን ቆንጆ ነው፣ በሁለቱ ደግሞ double ሲሆን ስለሚያምር በሁለቱም ያው እየበረታን
ቆንጆ ነው። የክራር አጨዋወቱም ጥሩ ነው። ዘማሪም ዲያቆን ያቀረበልን መዝሙር እጅግ በጣም ድንቅ ነው። እኛም በየቤታችን እንሰማዋለን። ሌሎችም ሰዎች እንዲሰሙት በዚህ አጋጣሚ እንጋብዛለን። እንግዲህ
አዎ፣ ለሁሉም እንግዲህ ዝማሬውን እንድንሰማው በየቤታችን እንጋብዛለን። በዚህ አጋጣሚ እንኳን አደረሳችሁ የምትላቸው ሰዎች ካሉ እድሉ አለ።
አመሰግናለሁ። በመላው ዓለም ላይ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የኦርቶዶክስ ሃይማኖት እምነት ተከታዮች፣ ለሁሉም ሃይማኖት እምነት ተከታዮች፣ ምክንያቱም የትንሣኤ በዓል ለየት የሚያደርገው ስጦታ ነው። ሰው በዓለም ላይ ያለውን ነገር ሁሉ ሰጥቶ ሰዎችን ሊያስደስት ይችላል እና ራስን አሳልፎ መስጠትን የሚያክል ትልቅ ስጦታ የለም እና ክርስቶስ ራሱን አሳልፎ ለዓለሙ የሰጠበት ስጦታ የተቀበልንበት በዓል ነው እና ይህን ስጦታ የተቀበላችሁ ሁሉ የእግዚአብሔር ሰላም ይብዛላችሁ። ኢትዮጵያ ሀገራችን ሰላም እንድትሆን ሁላችንም እንጸልያለን። ነገር ግን ሰላም የሚወጣው ከልባችን ነውና ሁሉም ሰው የተሰጠውን ስጦታ በልቡ አስገብቶ ለኢትዮጵያ ለሀገራችን ሰላም ከልቡ ደግሞ የራሱን gift ይስጥ። መልካምነትንና ሀገራችን ሰላም ሆና ደስተኞች ሆነን እናቶቻችን ያወረሱንን የሚያወሩልንን ደግሞ ለልጆቻችን መልካም ሆኖ መልካሙን እንድናወራላቸው እግዚአብሔር ያድርግልን፣ እግዚአብሔር ያክብርልን።
በየቤታችሁ ሆናችሁ የትንሣኤ በዓልን እያከበራችሁ ያላችሁ ተመልካቾቻችን በሙሉ በድጋሜ መልካም የትንሣኤ በዓል ይሆንላችሁ። እንግዲህ መጠያየቅ ያለ ነውና እኛም እንግዲህ በቤታችን እንግዶችን ጋብዘን በጣም ቆንጆ ጊዜ አሳልፈናል። እናንተም እንዳሳለፋችሁ ተስፋ እናደርጋለን። በዝማሬ እንለያያለን። ለሁላችሁም መልካም በዓል እንዲሆንላችሁ እመኛለሁ። መልካም ጊዜ።
እሺ እንዘምራለን። በዚሁ አጋጣሚ ግን በወንድሜ ተስፋዬን እንግዲህ በስም ነበር በታሪክ እኛ የምናውቀው እና እዚህ ሚዲያ ላይ ቀርበን በአካል ስላገኘው እጅግ ደስ ብሎኛል። እንኳን በሰላም ወደ ተወደጀችው ወደምትወዳት ሀገርህ ወደ ኢትዮጵያ እንኳን በሰላም መጣ። ስላገኘው ደስ ብሎኛል። እንግዲህ በጋራ አብረን ደግሞ አንድ ዝማሬ የትንሣኤ ዝማሬ፣ ያው በዓሉ ዛሬ ክርስቶስን የምንዘከርበት በዓል ስለሆነ ስለ ክርስቶስ የሚያነሳሳ የትንሣኤ ዝማሬ በህብረት እንዘምራለን።
የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። ሙታን አይደለንም፣ ክርስቶስ ተነሳ። ሕያዋን ነን እኛ፣ ክርስቶስ ተነሳ። በመስቀሉ የዳን ክርስቶስ ተነሳ። ከኃጢአት ቁራኛ ክርስቶስ ተነሳ። የተዋረድነውን ክርስቶስ ተነሳ። ሊያከብረን ዳግመኛ ክርስቶስ ተነሳ። ሞትን አሸንፎ ክርስቶስ ተነሳ። ተነሳልን ለኛ ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። እናንተ ሳትፍሩ ክርስቶስ ተነሳ እነግራችኋለሁ።
ክርስቶስ ተነሳ።
የተሰቀለውን ክርስቶስ ተነሳ እንድትሹ አውቃለሁ። ክርስቶስ ተነሳ ሕያውን ከሙታን ክርስቶስ ተነሳ። ለምን ፈለጋችሁ? ክርስቶስ ተነሳ። እንደተናገረው ክርስቶስ ተነሳ። ተነስቷል ጌታችሁ ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። መጽሐፍ እንደሚል ክርስቶስ ተነሳ። በሰንበት ሌሊት ክርስቶስ ተነሳ። አስቀድሞ ታየ ክርስቶስ ተነሳ ለመግደላዊት ክርስቶስ ተነሳ። እርሷም ትንሣኤውን ክርስቶስ ተነሳ ለዓለም አበሰረች።
ክርስቶስ ተነሳ።
ጌታዬን አየሁት ክርስቶስ ተነሳ ተነስቷል እያለች ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ተነሳ። የሕያዋን አምላክ ሙታንን ሊያስነሳ በእኩለ ሌሊት ክርስቶስ ተነሳ። በእኩለ ሌሊት ክርስቶስ ዝማሬው የትንሣኤው ጌታ መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዝማሬያችን ይቀበልልን። በዚሁ አጋጣሚ እዚህ ፕሮግራምሽ ላይ በትንሣኤ በዓል እንግዳ እንደሆን አድርገሽ ስለጋበዝሽኝ እጅግ አድርጌ አመሰግናለሁ። እንግዲህ የዘመርኳቸው ዝማሬዎች የተለያዩ ዝማሬዎቼ በራሴ YouTube channel በዘማሪ ገዛኸኝ ይርባ official YouTube channel ታገኙታላችሁ። እዛ ላይ የገባችሁ እንግዲህ መዝሙሩን share፣ subscribe፣ like በማድረግ ለሌሎች እንድታካፍሉ በፍቅር ጋብዛለሁ። እግዚአብሔር ይስጥልኝ።
መልካም በዓል ይሁንላችሁ።
አሜን አሜን። ተነሳ ተነሳ ሞትን አሸንፎ፣ መውጊያው ተሰባብሮ ጨለማው ተገፎ፣ እሰይ ደስ ይበለን እልል እንበል፣ በመቃብር የለም ጌታ ተነስቷል። በመቃብር የለም ጌታ ተነስቷል።